10 ተሳቢ መኪናዎች ፋኖ አነደደ። ሰላም አትሁኝ ያላት ሀገር ዛሬም ኃላፊነት በማይወስዱና በነፃ አውጪ ግንባሮች ጥቃት ትናጣለች። በዛሬው ዕለት በተለያዩ ማህበራዊ ሚዲያዎች እየተንሰራፋ ያለው 10 የተደረደሩ ሰሊጥ እንዲሁም የተለያዩ የምግብ ሰብሎችን ይዘው የነበሩ ተሳቢዎች አመድ ሲሆኑ ይታያል። ጸቡ ከማን ነው እስኪያስብል ድረስ እስከ 300 ሚሊዮን የኢትዮጵያ ብር የሚደርስ ንብረት ሲወድም ንብረቱ የማን ይሁን የማን እንኳን ያልታወቀ ነገር የለም። የተቃጠሉት ንብረቶች ምናልባትም የአዲስ አበባ ተወላጅ exporter ሊሆን ይችላል። ከተሳቢዎቹ አንዱ የጎንደር ተወላጅ አባት ሊሆን ይችላል። ሌላኛው የተጫነው ሰብል ከትግራይ የተሰበሰበ ሊሆን ይችላል። የተቀረው ከወለጋ የመጣ ቡና የማይሆንበት ምክንያት የለም። መንገድ መዝጋት የተዋጊ ደንቡ ቢሆን እንኳን የውጭ እርዳታ የቆመበት ሀገር ላይ፣ ረሃብ ከመጽናቱ ሰው የሚሞትበት ሀገር ላይ መኪናን አቁሞ መብልን ማንደድ ተገቢ አለመሆኑን ከእናቱ ሆድ የወጣ ጨቅላ እንኳን ያውቀዋል። እነዚህን መኪኖች ነደዱ የተባለው ጣሪ ገዳም በተባለ አካባቢ ሲሆን በቦታው ላይ የፋኖ ታጣቂዎች እንደሚንቀሳቀሱና ድርጊቱም በእነሱ እንደተፈጸመ መረጃዎች ያሳያሉ። በሰሜኑ ጦርነት ወቅት በአማራ ክልል በስፋት ይንቀሳቀስ የነበረውና የወያኔን መስፋፋት ለመግታት ከመንግስት ጋር በመስማማት ሰፊ አደረጃጀት ተመስርቶለት መሳሪያ ሳይቀር በግድ የታደለው ኃይል ከፕሪቶሪያው ስምምነት በኋላ ግን የብልጽግና መንግስት በሁሉም ክልሎች ያሉ ልዩነቶች በኃይሎች መሳሪያ ይፈቱ የሚል ትዕዛዝ ሲያስተላልፍ የወያኔን ትጥቅ አለመፍታት ተከትሎ ራሳችንን መከላከል አለብን በሚል አለመግባባት ልዩነት በመፈጠሩ ግጭቱ አይሏል። የአማራ ክልላዊ መንግስት የጸጥታ ቢሮ ጽንፈኛ ሲል የጠራው ቡድን በደቡብ ጎንደር ዞን ልዩ ስሙ ጣራ ገዳም በተባለ አካባቢ ለውጭ ንግድ የሚቀርብ ሰሊጥ የጫኑ ስድስት የግለሰብ ተሽከርካሪዎችን የካቲት 21 ቀን መንገድ ላይ አስቁመው አቃጥሏል በማለት መክሰሱን የክልል ቴሌቪዥን ዘግበዋል። ተሽከርካሪዎቹ በቃጠሎ የወደሙት ከጎንደር ወደ ባህር ዳር በመጓዝ ላይ ሳሉ እንደነበር ቢሮው መግለጡን ዘገባው አመልክቷል። በዕለቱ ከ15 በላይ ተሽከርካሪዎች በአካባቢው እንደነበሩ የጠቀሰው ቢሮው መከላከያ ሰራዊት በፍጥነት ወደ ቦታው ደርሶ ቀሪ ንብረቶችን ማትረፍ መቻሉንም እንደገለጠ አመልክቷል። የግብጽ የውጭ ጉዳይ ሚኒስቴር ባድር አብደላት የመሩት የግብጽ ከፍተኛ ልዑካን ቡድን ትናንት ወደ አስመራ አቅንቶ በቀጠናዊና የሁለትዮሽ ጉዳዮች ዙሪያ መወያየቱን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል አስታውቋል። የፕሬዚዳንት ኢሳያስና የአብደላቲ ውይይት የኤርትራና የግብፅን ሁለትዮሽ ግንኙነት ይበልጥ ማጠናከር በሚያስችልና በቀይ ባህርና በአፍሪካ ቀንድ ጉዳዮች ዙሪያ ያጠነጠነ እንደነበር የማነ ገልጿል። የግብጽ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት በበኩሉ አብደላቲ እና ፕሬዚዳንት ኢሳያስ በአፍሪካ ቀንድ በተለይም በሶማሊያና ሱዳን እንዲሁም በቀይ ባህር አካባቢ ባሉ ለውጦች ዙሪያ መክረዋል ብለዋል። የሁለቱም ሀገራት ቃል አቀባዮች የአብደላቲ የአስመራ ጉብኝት የመደበኛው የሁለትዮሽ ምክክር አካል እንደሆነ ገልጸዋል።